የዱባዮቹ ዱካም ሬስቶራንትና ዳንኪራ ባርና ግሪል እንኳን ለፋሲካ በዓል አደረሳችሁ ይላሉ። በዱካም ሬስቶራንት ሁሌም ፋሲካ ነው። ቁርጡ፣ ጥብሱ፣ ክትፎ፣ ድንቅ መስተንግዶ፣ የተንጣለለ ግቢውና የመኪና ማቆሚያው ከወዳጅ ዘመድ ጋር በምቾት እንዲመገቡና እንዲዝናኑ የሚያደርግ ልዩ ነው። ዱካም ሬስቶራንት። በዳንኪራ ባርና ግሪል ደግሞ ከልቦ ፈታ ዘና ይላሉ። በተዝናና መንፈስ ጎንጨት እያሉና በሙዚቃ እየተዝናኑ ልዩ ምሽት ያሳልፋሉ። ሰርክ ሮብ ሮብ ደግሞ ልዩ የሳልሳ ምሽት ነው። Wow፣ መቼ መሽቶልኝ ያሰኛል። በነገራችን ላይ በዳንኪራ ባርና ግሪል በቅርቡ ሙሉ የባንድ ባህላዊና ዘመናዊ የሙዚቃ ምሽት እንደሚጀመር እናበስራለን። መልካም በዓል ይሁንላችሁ። በትንሽ ገንዘብ ብዙ ጊዜ መነጋገር የሚያስችለው ድንቅ application መጣልዎ። ሀብን ኮል የኢንተርኔት አገልግሎት ወደሌላቸው ስልኮች ላይም እንደ ልቦ እንዲደውሉ የሚያስችል፣ ርቀት ሳይበግረው ወዴትም ቦታ ለወዳጅ ለዘመድ የስልክ መደወያ ገንዘብ መሙላት የሚችሉበት ድንቅ application ወይም መተግበሪያ ሀብን ኮል። በሀብን ኮል ለመጠቀም መጀመሪያ ከ Google Play Store ሀብን ኮል መተግበሪያን ያወርዳሉ። ከዛም መተግበሪያውን ወይም application ኑን ማለት ነው ይከፍቱና የስልክ ቁጥሮን በመሙላት sign up ያድርጉ። ለጥቀው እላይ ያለው ሶስት መስመር ወይም ሜኒውን በመጫን recharge by debit card ወይም credit card የሚለውን በመምረጥ ካሉት የገንዘብ ዝርዝሮች የፈለጉትን በመምረጥ ስልክዎን ይሞላሉ። ከዛማ መደወል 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 ብቻ። በትንሽ ገንዘብ ብዙ ማውራት፣ በዛ ላይ ደግሞ ከሂሳቦ ቀንሰው በየትኛውም ሀገር ለሚኖሩ ለፈለጓቸው ሰዎች ስልካቸውን መሙላት ይችላሉ። ሀብን ኮልን ያውርዱ፣ ያውጉ፣ ይጫወቱ፣ ይሳሳቁ። ሀብን ኮል application የልብ የሚያደርስ አንጀት አርስ።
ይህ ከዓለምነህ እንስማ ፕሮግራማችን ነው። ውድ አድማጭ ተመልካቾቻችን እንኳን ለብርሃነ ትንሣኤው አደረሳችሁ። የዛሬው የውይይታችን አጀንዳ የሚሆነው የቦሪስ ጆንሰን አስገራሚ መጣጥፍ ላይ ነው። በነገራችን ላይ ቦሬል የአውሮፓ ህብረት ውጭ ጉዳይ ከአሁን በፊት ምን ብለው ነበረ? አውሮፓ አሁን ባለበት ሁኔታ ገናናነቷን ጠብቃ ልትሄድ የምትችልበት ሁኔታ እያበቃ ያለ ይመስላል የሚል ትንታኔ አቅርበው ነበር እና ቦሪስ ጆንሰንም በዚህ ላይ ተመርኩዘው ነው መጣጥፉን የጻፉት። አለም፣ በዚህ ጉዳይ ላይ ብናወራ እንደው ምን ይመስልሃል?
አዎ፣ እኔም ይህን ነጥብ ነው ዛሬ እንድናነሳ የፈለኩበት ምክንያት አንደኛ የቦሪስ ጆንሰን አሁን እስከ ቅርብ ጊዜ ድረስ ከሱናክ በፊት የሀገሪቱ ጠቅላይ ሚኒስትር የነበሩ ናቸው። Of course ከሱናክ በፊት አንድ ሴት ነበረች ለአጭር ጊዜ፣ ከእሷ በፊት የነበሩ ናቸው እና እኚህ ሰው ትልቅ ሚና ያላቸው በዚህ በዩክሬን ጦርነት ውስጥ። ስለዚህ የዩክሬን ጦርነት ምን ማለት እንደሆነ እና የመጨረሻ ሂደት ውስጥ ምን ሊመስል እንደሚችል፣ ምን አይነት ውጤቶችና መዘዞች ሊመጡ እንደሚችሉ፣ እነዛ መዘዞችም በዓለም ላይ የሚኖረው ለውጥ ለመግለጽ ከበቂ በላይ የተሻሉ ሰው ናቸው። ከአሜሪካ ቀጥሎ ልጠቅሳቸው የምትችላቸው፣ ምክንያቱም ብዙ ጊዜ እንግሊዝና አሜሪካ አብሮ የመስራት በዚህ በአውሮፓ ህብረት ማዕቀፍ ውስጥ አይደለም። ለምሳሌ እንግሊዝ የአውሮፓን ህብረት ለቃ ወጥታለች። ግን ሁለቱ የአንግሎ ሳክሰን የምንለው ልዩ ግንኙነት አላቸው። ስለዚህ በዚህ ውስጥ ነው እና እኚህ ቦሪስ ጆንሰንን የምናውቃቸው ደግሞ ቱርክ ላይ ራሽያና ዩክሬን የሰላም ውይይት ያደርጉ ነበረ። እንደውም ቤላሩስ ነበር የጀመሩት። ቤላሩስ ጋር ሄደው ጦርነት ተጀምሮ እኮ ነው ያደርጉ ነበር እና ባጭሩ የዛ ስምምነት ላይ ይሄዱ ነበር እና ስምምነቱ simply በዋነኛነት ራሽያ ጠይቃ የነበረው ዩክሬን ገለልተኛ እንድትሆን፣ ፊንላንድ እንደነበረች ጎረቤት ፊንላንድ፣ አሁን ፊንላንድ በዓለም ውስጥ እንትን የላትም፣ ገለልተኛ ናት። ምስራቅ ምዕራብ የምትላት አይደለችም። ስለዚህ ጦርነት ውስጥ የለም ታሪኳ። ስለዚህ በዚህ የተነሳ የጦር መሳሪያ በጀቷም ዝቅተኛ ነው። በጣም በሰላም የምትኖር ሀገር ናት። ይህ በመሆኑም 1000 ኪሎ ሜትር ድንበር ይጋራሉ ራሽያና ፊንላንድ። ራሽያ በዚህ 1000 ኪሎ ሜትር ድንበር ላይ ወታደር አታሰማርም፣ የላት፣ ጥበቃ አያስፈልጋትም ድንበሯን። አንደኛ ሌላ ሀገር ለመውረርና ለማጥቃት ለሌላ ሀገር ስጋት ለመሆን የሚያስችል ወታደራዊ ዝግጅትና አቅም የላትም። ማነች ፊንላንድ በማንኛውም ወታደራዊ ጉዳዮች ውስጥ አባል አይደለችም፣ ገለልተኛ ናት። ስለዚህ እንዲህ አይነት ጉርብትና ነበራቸው። አሁን ግን የኔቶ አባል ስለሆነች ማነች ፊንላንድ ራሽያ ድንበሯ ላይ መደበኛ ኃይል ማስገባት probably including የኒውክሊየር መቺ ኃይል ታስገባው ትችላለች ድንበሩ ላይ። እና የተጠየቀው ልክ ፊንላንድ እንደነበረችው አይነት ዩክሬን ነው። ምክንያቱም ዩክሬን ሁለቱ አንደኛ በታሪክ አፍንጫዋ ላይ ነው ያለችው። ስለዚህ አሁን ዩክሬን የኔቶ አባል እንደማትሆን ዋስትና መስጠት፣ ቃል መስጠትና ገለልተኛ አገር መሆን ነው። እነዚህን ካደረገች ከአውሮፓ ህብረት ጋር መስራት ትችላለች፣ በኢኮኖሚ ደረጃ ማለት ነው። Military wise ግን የኔቶ አባል አትሆንም፣ militarized ም አትሆንም። ይሄ ነበረ ስምምነቱ። ይሄ ጦርነቱን ድሮ ሊጨርሰው ይችል ነበር። በረው መጀመሪያ ዩክሬን የገቡ ሰው ናቸው ቦሪስ የልሲን ማናቸው ቦሪስ ጆንሰን የእንግሊዙ። እኚህ በአብዛኛው ከአንገት በላይ ዶናልድ ትራምፕ ነው የሚመስሉት እና ሲሄዱ ደፍ ደፍ የሚሉ ሰው ናቸው።
ጋዜጠኛው
በጣም ናቸው እኚህ ሰው ናቸው። አሁን በዚህ ባለፈው በኢትዮጵያ ሚያዝያ ሁለተኛ ሳምንት ላይ ዴይሊ ሜል ላይ article አውጥተዋል። ያወጡት article ወይም መጣጥፍ ምን ይላል መሰለ? አሁን በዚህ በዩክሬን ጦርነት ውስጥ እንግዲህ ምን ማለት ነው? ጦርነቱ መቀጠል አለባችሁ ያሉበት ምክንያት ምን አያያዙን አይተህ ጭብጦን ቀማው ይባላል። መጀመሪያ ራሳቸው ቭላዲሚር ፑቲን ጦራቸውን 140 ሺህ ምናምን የሚያክል ጦር በሶስት አቅጣጫ ወደ ዩክሬን ሲያስገቡ ጦርነቱ በ3 ቀን ያልቃል ብለው ነው። እሳቸው ብቻ አይደሉም ይሄንን ስህተት ሰሩት። ዩክሬን ከ3 ቀን በላይ መሄዷን መትረፏን ሲመለከቱ አሁን እነዚህ ደግሞ የኔቶ አባል ሀገራት ማለት ነው ሲመለከቱና ጦርነቱ እንደተጀመረ ለማን ነው ለዘለንስኪ ለፕሬዚደንቱ አሜሪካ ደውላ እንላክ አውሮፕላን እናቅርበው እኮ ነው ለቤተሰቦ ለመንግስቶ ይዘን እንውጣ በቁጥጥር ስር ሳይውሉ በፊት ነው ሲባል እሱ እኔ መዋጊያ ነው የምጠይቀው እንጂ ማምለጫ አይደለም ብሎ መለሰ። ያን ከመመለሱ ጋር ራሽያም እንደተጠበቀችው blitzkrieg ይሄ ወይም shock and awe የሚሉት አለ እነሱ ይሄን ስላላደረገች እና መጨረሻ ላይ ያ 40 ኪሎ ሜትር የተዘረጋ የብረት ዘንዶ ቆሞ ስለቀረ አሁን እነሱም አሃ አሉ፣ ይቺ ነች ነጥባችን፣ እዚህ እንትን ልናደርገው እንችላለን። ሁሌ ስጋታችን የሆነውን ይሄን ሆኖ የተነሳውን የፑቲን ራሽያን እዚህ ማንፈር እንችላለን በማለት ቀስ እያሉ እንትን ማድረግ ጀመሩ። መጀመሪያ እንግዲህ በማስጠንቀቂያቸው መሰረት ማዕቀብ አደረጉ። ከማዕቀቡ በኋላ ደግሞ እቺ አይታታል በኝ መቼም ፕሮግራሙ የተከታተሉ ያውቁታል። የመሳሪያ አሰጣጣቸው ውይይት አለው፣ ፈራ ተባለው፣ ይሄን ማናደርግም፣ ራሷ እንድትከላከል ነው፣ ከዚህ ከፍ ያለ ነገር አንሰጥም፣ የለም እንዲህ እየተባለ በኋላ ላይ ያንን እንደዚህ አላልንም፣ በቃ እንትን ያድርግ እያሉ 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 ወደ ይፋ የኔቶ ውክልና የተረጋገጠበት ጦርነት ሆነ ማለት ነው።
እንደዚህ አላልንም፣
አሁን ይህም ጦርነት ሆኖ ጭራሹንም ነው የምነግርህ ሙሉ በሙሉ አዳዲስ የአውሮፓ ታንኮች የአሜሪካ ታንኮች ገብተው የከባድ መሳሪያዎች ገብተው ወታደር ራሱ ከ40,000 በላይ አሰልጥነው አሁን ያን ጊዜ እኮ ሩሲያ ሄደን ታግሳለች ብላ አታስቡም። ሁሉ ነገር አድርገው ታላቅ የመልሶ ማጥቃት ዘመቻ ታወጀ። አይደለም ሲወራለት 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 መቼ ነው የሚጀምሩ? የካቲት ላይ ነበር ይጀምራሉ የተባለው። ወራት ሁሉ እያልመጡ ዝግጅት ነው ብዙ ነገር ተካሄደና ወደ ዋናው ሁሉ ነገር ገብቶ መሳሪያው ምኑ የተባሉ ሰው ከገቡ በኋላ ወደ ውጊያው እንሂድ ሲሉ መሄጃ የለም። አገር ምድሩ በፈንጂ ታጥሯል። በሶስት ዙር ፈንጂ ታጥሯል። በጸረ ሰው በጸረ ታንክ እንደገና መቦጥቦጫ መቦጥቦጫ ነው። እነሱ እዚህ ጋር ያዩት በየት በኩል ይለፉ ገብቷል። እና በዛ ምክንያት አይተሃል መጨረሻ ላይ ያ ነገር እንደ ሳሙና አረፋ ተኮረፍፎ
ለምን የመጡትም በጣም latest መሳሪያዎች ዶግ አመድ ነው።
ዶግ አመዱን ቤት ሂዱ። እያንዳንዱ step መስዋዕትነት የሚያስከፍለው ነው። እና ያን ጊዜ በፍጹም ያልጠበቁት ይሆናል ብለው በእርግጥ ሪፖርት ይደረጉ ነበር። በተግባር ያንን ራሽያ ማክሸፍ ቻለች። ያ ነገር ተውሸልሽሎ ቀረ ማለት ነው። አሁን የምናየው ከዚህ ቀደም ባገኘቻቸው ውጤቶች ተበራተው በራሳቸው ውጊያ ዩክሬኖች በተለይ በዚህ ካርኪቭ በሚባለው ቦታ ላይ ሰፊ ግዛት ነው ያስለቀቋት። ሩሲያን ወደ ድንበር ጫፍ ነው የመለሷት። በዶነትስክ በመሳሰለው ቁልፍ ቁልፍ ቦታዎችን በመያዝ ያስመዘገቡትን ድንገተኛ ውጤት መሰረት አድርጎ እኮ ነው። አሁን መሳሪያውን ስናቀርብ የእኛን ስልጠና ሲያገኙ እንደዛማ ሲሆን በቃ probably በውጊያ እንትና ማነው ራሽያ እየተገፋች እያነከሰች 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 ትወጣለች የሚል ሙሉ እምነት ነበራቸው። ያ ህልም ሆኖ ቀረ። አሁን ያ ህልም ሆኖ መቅረት ብቻ ሳይሆን ያ የነበረውንም ድንበርና በዛች መቆርቋቆስ ውስጥ ይዛቸው የነበሩ አንዳንድ መንደሮችን ጭምር ለቃቸዋለች totally። እና በሁሉም አቅጣጫ አሁን ወደ ውስጥ ብንገባ በብዙ አቅጣጫ ከጦር ግንባሩ ተገፍታ ወጥታለች። Totally ም ይህን ግንባር ጠብቃ መቆየት እንደማትችል ነው ያለው እንትን የጫናና ድብደባው ከፍተኛ ነው የራሽያ።
በተለይ እንደምታስታውሰው ባክሙት ላይ የስጋ መፍጫ እስከመባል የደረሰ እና የዘለንስኪም የመጨረሻውን ትግል ማለት ይቻላል።
የእሱ ሰርቶ ማሳያ ነው። እዛ ላይ ከተሸነፈ በኋላ ዘለንስኪ ላይ ያን ያህል አምኖ ተመሳሳይ የሆነ ርብርብ ለማድረግ ከባድ ነው። Technically ፕሪጎዥን ለራሽያ ያንን ድል ሰጥቷት ሞቷል። አይደለም? ከዛ በኋላ አቭዲካ ላይ ደግሞ የፑቲን ስራ ነው፣ የጠቅላላ የጦሩ ስራ ነው። Not እንትና አቭዲካን መልቀቃቸው ታምር ነው። አቭዲካን ከለቀቁ በኋላ እግር መቆሚያ ነው ያጡት። እየተመቱ እየሸሹ በርካታ መንደሮች ለጦርነቱ ግብአት ለ1000 ኪሎ ሜትር በላይ ላለው የጦርነቱ ግብአት ቁልፍ ሚና ያላቸውን ቦታዎች እየለቀቁ ስለመጡ አሁን ራሽያ 8ና 9 ቦታ ነው የምታጠቃው። ገብቶሃል? ስለዚህ እሱን ብዙ ሄደንበታል፣ በየዜናው እንሄዳለን። አሁን ወደ ቦሪስ ጆንሰን ስንመጣ bleak ነው አሁን የሚታየው። አሁን እኚህ ሰውዬ እንግዲህ ጦርነት መቀጠል አለበት፣ ከራሽያ ጋር ምንም እንትን መደረግ የለበትም ብሎ እኮ ሲሉ ወታደራዊ ድል ታይቷቸው ነው አይደለም። ለአንዴና ለመጨረሻ ጊዜ ይቺ ራሽያ የምትባለውን መጣል ማንኮታኮት፣ በዛም ነገርኩ። ራሽያን 40 ስብርባሪ አድርገህ እንደማንም ጆርጂያ ምናምን ሪፐብሊክ እንደተባለው በኔቶ ውስጥ ትጠምረዋለህ ማለት ነው። ተመልከት፣ በኔቶ ውስጥ ትላለህ። በተጽዕኖ ራሱ ብላ ማን ነው ዘለንስኪ እንዳለው እኮ ነው። እኔ እኮ እዚህ የምዋጋው የዲሞክራሲ ድንበር እኮ ለማስፋት ነው። እኔ እኮ የእናንተ ወታደር እኮ ነኝ አይደል እንዴ? እኔ እኮ ለመሞት ዝግጁ ነኝ። ስጡኝ እንጂ ብሩን መሳሪያውን ስጡኝ። ለምን አትፍሯት ያለ ሰው እኮ ነው።
እንደ ባለመብት ነው።
ታዲያስ አየህ፣ ቭላዲሚር ፑቲን ደግሞ ክፉ ሰው ናቸው። በይፋ በአደባባይ የምዕራብ hegemony አብቅቷል ብሎ የተናገሩ ናቸው። ከዚህ በኋላ በምዕራብ ወታደራዊ የበላይነት፣ ኢኮኖሚያዊ የበላይነት፣ የገንዘብ ስርዓታዊ የበላይነት ወይም ዲፕሎማሲያዊ የበላይነት የሚቀጥል የለም። It's over። አሁን ይሄ ባለ ብዙ የኃይል ዋልታ ዘመን አዲስ ዘመን መጥቷል። በድርድር ነው ከዚህ በኋላ ከማንም ሀገር የተለዩ የሚል ነገር ቭላዲሚር ፑቲን ተናግረዋል።
እንግዲህ ቭላዲሚር ፑቲን ይህንን ከተናገሩ ቦሪስ ጆንሰን ደገመው ማለት ነው። ሲቀጥል ደግሞ ቦሬልም ከዚህ የተለየ ሀሳብ
የተለየ አይደለም። አሁን እነ ቦሪስ ጆንሰን አሁን ያሉት ምንድን ነው? ቁጭ ብለው ሲመለከቱት እንዴ ይሄ ነገር እኮ እውነት እየሆነ ሊመጣ ነው። መጀመሪያ ላይ ሊቀበሉ አይችሉም። Come on፣ ይህን ጦርነት እንትን እንለዋለን። ከዛ ብዙ እንግዲህ ብዙ የሚሰሩ calculation አለ። አሁን ከዛ calculation ኣቸው ውጭ ነው። አሁን በዚህ ይሄ ወር ሳያልቅ አሁን በፈረንጅ May ነው የራሽያ የሚጠበቅ ብዙ ጦር በፈቃደኝነት የመዘገብ እስከ 7000 ዶላር ነው የምትከፍለው ለአንድ ወታደር። ትልቁ ማጥቃት ይጠበቃል። አሁን የዚህ ማጥቃት ግብ የት ነው? ከየት እስከ የት ነው? የጦርነቱን ባህሪ ምን ያደርገዋል? አንዱ ምን ብሏል? የአሜሪካ 60 ቢሊዮን ዶላር እርዳታ is no silver bullet ብሏል። እንደሱ ስለመጣና magic ነገር ሆኖ ሊያደርግ ይችላል ማለት ላይሆን ይችላል ብሏል። ገብቷል። ስለዚህ የተወሰኑ አቲካም ምናምን ሊመጣ ይችላል። ድንበር ላይ የመቀናቀን አቅሟ ሊያመጣ ይችላል። ግን በራሽያ በኩል ያለው የሰው ቁጥር እና ደግሞ ስታመርት የቆየችውን መሳሪያ እና ይሄ ይፈራል። አሁን ራሽያ ነች እንድታጠቃ የምትጠብቀው። ስለዚህ ከዚህ ማጥቃቷ በኋላ የምትቀረው ዩክሬን በምን መልኩ ነው የምትሆነው? ከዛስ በኋላ አውሮፓ ምን ማድረግ እንትና ኔቶ ምን ማድረግ ይችላል ብለህ ስትል አሜሪካ እንግዲህ ዋናዋ አይደለች። ከ6 ወር በኋላ የእሷ ምርጫ አለ። ገብቷል። ከ6 ወር በኋላ ደግሞ በዛ ምርጫ ላይ ቀጥሎ የሚመጣው ሰው ዶናልድ ትራምፕ ከሆነ isolationist አሜሪካ ነው የምትጠብቀው።
አዎ፣ ዶናልድ ትራምፕ ደግሞ ከአሁን በፊት እንደተናገረው ከሆነ ሙሉ በሙሉ እኔ ደጋፊ አይደለሁም፣ ጦርነቱን በማግስቱ አቆመዋለሁ ብሏል።
That's it። ጦርነቱ አቁሟል፣ አሜሪካ ትቅደም ነው የሚለው። የአሜሪካንን interest ነው የምጠብቀው ብሏል። ስለዚህ አሁን ምን ሊሆን ነው? አውሮፓ አለ ቦሪስ የልሲን በዚህ በጻፈው ላይ ወይም ምዕራቡ ዓለም አለ ድህረ ጦር ከሁለተኛ ዓለም ጦርነት በኋላ ማለት ነው ለ75 ዓመታት በስኬታማነት ያቆየው ቃል ኪዳን ድርጅቱ ነው ኔቶ አለ። ይህም በሁለንተናዊ መልኩ የምዕራቡን ዓለም ፖለቲካዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊ እንትን የበላይነት አንሰራፍቶ ነው የቆየው አለ። አሁን በማየው ሁኔታ ግን አለ እኛ በምናይ በዚህ ጦርነት በሩሲያ በቭላዲሚር ፑቲን አውሮፓን አድምቶ ደሟን እንዲህ አንጠብጥቦ ለመግደል የቆረጠ ሰው አሁን ካለበት ከፍታ አንጻር ሳየውና በዚህ በኩል እኛ ጋር የሚታየውን መደዛደዝ፣ አንድ ነገር ውሳኔ ለመወሰን የሚያስፈልጋትን መሳሪያ ለመስጠት ለዩክሬን ማለት ነው ማድረግ ያለብን ለማድረግ የምናየው መገላበጥ፣ መንገታገት፣ እነዚህ ነገሮች ሳይ በጣም እንዲህ ማለት በታሪክ በ75 ዓመት ታሪክ እጅግ ቀሳፊ የሆነ እና የምዕራብን መልክዓ ፖለቲካዊ አስፈላጊነት irrelevant የሚያደርግ፣ ማንም የህዝብ ወደቃችሁ እንዳይባል አውሮፓ ምዕራቡ ዓለም ሊፈጥር አፋፍ ላይ ደርሷል። አሁን ይሄ ነገር መቀየር ካለብን ነው የሚለው፣ መቀየር አለበት። ይሄ ነገር ካልተቀየረ ይሄ ማለት ነው ያውም ማለት አውሮፓ ምድር ነው ሞቱ የሚበሰረው በሚያሳዝን ሁኔታ አለ። ስለዚህ ዩክሬንን if you remember የአሜሪካው መከላከያ ሚኒስትር ናቸው ይሄን መጀመሪያ ያሉት ሎይድ። አሁን እሳቸው እንደውም ህመምተኛ
ቆፈር አድርገን እንቀብራለን።
በቀለም በበራ ጫማቸው በሾላ ጫማቸው እንዲህ እንዲያደርገው ሩሲያ እዚህ ትቀበራለች ነበር። አሁን most probably አሁን ኔቶ ዩክሬን ትቀበል ይችላል ነው ገባ። ይሄ ከሆነ irrelevant ነው ያሉት። ይሄ መደዛደዝ፣ ይሄ እንደውም ይሄ መንገታገት፣ ይሄ መታሸት፣ ይሄ ማለት አሳልፎ ሊሰጠን ነው። ገባ። አውሮፓን ደሟንን ጥፍጥፍ አድርጎ መግደል ለሚፈልገው ፑቲን ትልቁን እድል እየሰጠ ነው እና ማድረግ እንችላለን። ማድረግ ያለብንን ያለምንም መደዛደዝ ያለምንም መንገታገት right away ማድረግ መረባረብ አለብን የሚል መጣጥፍ ነው ያቀረቡት።
እንግዲህ ፈረንሳይን ስትመለከታት ብዙ ጊዜ በራሴ እሄዳለሁ፣ በራሴ አመለካከት፣ በራሴ አስተሳሰብ እንቀሳቀሳለሁ የሚል ትንሽ ከሌሎቹ የአፈንጋጭነት ባህሪ አላት እና ከአሁን በፊት አሁን ትናንትና እንኳን ከነበረው አጠቃላይ ነገር ስንመለከት ከዢ ጂንፒንግ ጋራ የስራ ግንኙነት ለማድረግ ፈረንሳይ መጥተዋል።
የቻይናው መሪ።
የቻይናው መሪ ማለት ነው። ፈረንሳይ መጥተዋል። አሁን እንዴት አሁን በዚህ ሰዓት አሁን ፈረንሳይ ለሩሲያ የጦር ግብአት ሊሆኑ የሚችሉ የተለያዩ አይነት ማቴሪያሎች ትሰጣለች በሚባልበት ሰዓት የስራ ግንኙነት ለመፍጠር አሰቡ። እንደገና ደግሞ ፈረንሳይ ደግሞ ብዙ ጊዜ ስትመለከታት ሰራዊቴን እልካለሁ ትላለች ድንገት እንደዚህ ያደርጋለሁ፣ ሌሎቹ እኛ የለንበትም ይላሉ።
ሰውዬው አበደ ወይ ያስባል።
ይሄ ትንሽ መፈራቀቅ ያመጣ አይመስልም?
ትልቅ ነጥብ ነው ያነሳው። In fact አሁን የቻይናው መሪ ሶስት የአውሮፓ ሀገር ጉብኝት ለማድረግ ገብተዋል። ቻይና አሁን ሩሲያ ይሄንን እኔ እናንተ ስናወራ ፓሪስ ነው ያሉት። በዛሬው ዕለት ከራሱ ከኢማኑኤል ማክሮን ጋር ይነጋገራል። ዩክሬንም አጀንዳቸው ነው። ግን በአጠቃላይ በሁለቱ ሀገሮች መካከል ያለው የንግድ ግንኙነት ነው። እዚህ ላይ ፈረንሳዮች በነገራችን ላይ de Gaullist pride የሚባል አላቸው። ፈረንሳዮች በአውሮፓ ውስጥ ከእንግሊዝ የተለየ ሚና ወይም አውሮፓ ውስጥ ትልቅ ሚና መጫወት የሚፈልጉ ሰዎች ናቸው። የአሜሪካ ጭራ መሆንን ብዙ ጊዜ የሚቀናቀኑ ናቸው። በብዙ ፖሊሲዎቻቸው ከዚህ በፊት ተገልጿል። እና ይህም de Gaullist pride ይባላል። ደጎል የነሱ ያለው እና አሁን ለምሳሌ እንግሊዝ በልዩ ግን ልክክ እንደምትለው ከእንግሊዝ ጋር፣ በአንጻሩ እነዛ ደግሞ አሁን ክምታር እነሱ ደግሞ እንትን ናቸው፣ ፈርቃቂ ናቸው፣ እንደዚህ ናቸው።
እንግሊዝ ከአሜሪካ ጋር።
እና አሁን ራሱ ማን ነው ኢማኑኤል ማክሮን በዛ ባለፈው የ20 የአውሮፓ መሪዎች ስብሰባ ላይ ፓሪስ በተደረገ ጊዜ እንተ ማን ነው የአውሮፓ ወታደሮች ለሩሲያ ማን ነው ዩክሬን ውስጥ ገብተው የመዋጋት ሁኔታ ሊሆን ሊታሰብ አይችልም ወይም ሊደረግ አይችልም የሚባል አይደለም በማለት የሰጠው መግለጫ የሚያሳይ ሲል አሜሪካን አውጥቷል ከዚህ ውስጥ። አየህ፣ ኔቶ አይደለም ያለው፣ የአውሮፓ ወታደሮች ገብተው ሊዋጉ የሚችሉበት ሁኔታ አንድ መታሰብ ያለበት ነገር ነው ያለው። አሜሪካንን አውጥቷል። ለምንድን ነው ያወጣው? አንድም ትራምፕ ነው፣ ቀጥሎ የሚመጣው ትራምፕ ነው። ይሄን ያህል የሚያስተማምን አይደለም። ስለዚህ ከወዲሁ አውሮፓ ለራሷ እንድትበቃ፣ ራሷን እንድታድን የመፈለግና ይህንን የመምራት ፍላጎት አለ በፈረንሳዮች ዘንድ፣ ገብቷል። ግን አንዳንድ ጊዜ የምታየው ውስጥ ለውስጥ ደግሞ ሀሳቡን የሚደግፉት ቢሆን እንኳ አሁን ይኸውልህ እነ ቦሪስ ጆንሰን እየነገረን ካለው ሁኔታ አንጻር ወይም ደግሞ ራሳቸው ማን ናቸው ፕሬዚደንት ጆ ባይደንም እኮ point of inflection የሚሉት እኮ ይሄ ነው። መሆን አለመሆን ነው ጦርነት የሚሉ እኮ ለዚህ ነው። ገብቶሃል? እንዴት ነው አንተ በሌለበት የማይከፈት ግብዣ፣ ገብቶሃል? እፍታው ለአንተ ሳይቀርብ በፊት ማንም የማይበላበት ግብዣ ለምደህ ካርድ አላኩልኝም እንዴ እስከ ማለት መረሳት አትችለውም እኮ።
በጣም።
አትችለውም። ገብቶሃል? እንዲህ አይነት ዓለም ከሚመጣ ይሄ እንዳይመጣ
የሚከፈለውን መስዋዕትነት መክፈል ይሻላል።
ችግሩ ኒውክሌር ነው። የኒውክሌር ባይኖር ኖሮ ነው የምነግርህ ራሽያና ኔቶ ቅልጥ ያለ ጦርነት ላይ ነበሩ። ይህን ያህልም ሶስተኛ ዓለም ጦርነት የምትለው አስከፊ ነገር ላይመጣ ይችላል። ምክንያቱም more powerful ናቸው ምዕራባውያን፣ የዛ ኃይል ጥምር ማለት ነው። ነገር ግን unfortunately ገብቶሃል፣ ራሽያ ሁሉንም ለሁሉም ሞት በበቂ ሁኔታ ማዳረስ የሚችል የኒውክሌር ዘንግ አላት። እሱን ይዞ ነው ቭላዲሚር ፑቲን የገጠማቸው። አየህ፣ ወደ እሱ ከተገባ ማድ አንድ ላይ ተያይዞ የማለቅ ውጤት ነው የሚኖረው። መትረፍና መኖር ነው የምትፈልገው። ይሄን እስቲ ወንድ ከሆንክ ያለ ኒውክሌር እንዋጋ የምትለው ነገር አይደለም። ይሄ ነው ችግር የሆነባቸው። ቢሆንም ይሄን ፈርተን ቭላዲሚር ፑቲን የምዕራብ ገዥነት አብቅቷል ያለው ትንቢት እና እንዳለመውና እንደፈለገው እሱ ምዕራብን ገሎ ማለት ሶቪየት ህብረትን ምዕራቡ ገሏል ታውቃለህ፣ እና ሩሲያ ትግደልን ነው። ስለዚህ ይሄ ከሚሆን ማድረግ ያለብን እናድርግ ነው የቦሪስ የልሲን። ስለዚህ ፈረንሳይም ይሄን መሪነት ለመጫወት ትፈልጋለች። የአውሮፓ መሪ ሆና ተሰምታ ሌሎችም እሺ ብለዋት ይህን መሪነት ለመያዝ ሌሎቹ የሰጡት ምላሽ አንድ ሁላችንም እንደምናስበው የዓለምን ሶስተኛ ዓለም ጦርነት መክተት የለብንም ብለው ሊሆን ይችላል። አለበለዚያ ደግሞ ማነሽና ነው አንቺ የምትመሪው፣ እኔ ተከታይ መሆኑ ይህን ሆን ይሆናል። በነገራችን ላይ ትልቆች ነገር ሊያበላሽ ይችላል። የእርስ በርስ እንትን አይተህ እንደሆነ ሁል ቀን እንትን እሱ ካልተመረጠ እንትን ችግር ከስር ከስር እንትን የሚቆፍር የሚምስ ሰው አለ። ይህ በሰው nature ውስጥ ያለው። ስለዚህ አሁን ጀርመኖች ፈረንሳዮች ከፊት እንዲሆኑ ይፈቅዳሉ ብዬ አላስብም። እንግሊዞች በፈረንሳይ የሚመራ አውሮፓ ከሚያዩ ከሩሲያ ጎን ቢሰልፉ ይሻላቸው። ገብቶሃል? በጣም ያ ከአውሮፓ ህብረት ለምን ሊወጡ ፈልጉ እንግሊዞች? ገብቶሃል? ጀርመን ነች አይደለም ዋና መሪ? ጀርመንና ፈረንሳይ እኮ ነዱን እያሉ እኮ ነው። እባክህ እንደ ራዕይ የራሳችንን እንኑር ብለው እኮ ነው በማንኛውም መንገድ አትራፊ ያልሆነ ውሳኔ የወሰኑት። ስለዚህ ብዙ complex ነገሮች አሉ እና ያነሳው ጥያቄ ተገቢ ነው። የቻይና አካሄድ purely አሁን ፕሬዚደንቱ እየሄዱ ያሉት normally የአውሮፓ ጉብኝት ነው። በአውሮፓ ህብረትና በቻይና መካከል የንግድ ሚዛን መዛባት የሚባል ችግር አለ። እሱንም ለመፍታት ነው። ግን ምንድን ነው ያለው ሺ ጂንፒንግ? በእኛና በፈረንሳይ መካከል ያለው ግንኙነት ስለ በእውነት ነው የምላችሁ በሁለት የተለያየ ስርዓት ውስጥ በሚኖሩ ሀገራት መካከል ሊኖር የሚገባው አብሮ የመኗኗርና የመተባበር ዓለም አቀፍ አርአያ ሆኖ ሊወሰድ የሚችል ነው። ገብተዋል። አሁን የደጎሊስት ፈረንሳይን ታውቃታለህ።
ስለዚህ እሷን የሰጡት።
አዎ፣ እንግሊዝ አሜሪካ ነው ባለች ቁጥር ሄዳ የሆነ ምን ሆነሻል ተከታይ ጫማዬን እግሬን እንትን ብሎኝ ነው የሚል ሰው ነች። አሁን እቺ መፈራቀቅ ገብተዋል። እቺ እንትን ከፈረንሳይ ጋር ያለው የቻይናና የፈረንሳይ ግንኙነት smooth እየሆነ ከሄደ ፈረንሳይ አስቸጋሪ ነው። አሁንም black and white ማክሮን እየተናገረ ያለው ያለ አሜሪካ የምትቆም አውሮፓ ትኑር ነው።
ስለዚህ የጠየቀው ጥያቄ አግባብ ነው። ወደ ቦሪስ የልሲን በዚሁ እንለፍ። ወደ ቦሬሊ የአውሮፓ ውጭ ጉዳይ ሚኒስትር ነው። እሱ የተናገረው ደግሞ ባለፈው የካቲት የተናገረው ነው። አሁን ከዚህ ጋር አያይዤ ነው። እሱ black and white ነው ያለው። ሰውየው ተናጋሪ ነው፣ በክፉም በደግም። ከዚህ በፊት ይሄን የአትክልት እኮ የኤደን ገነት ነው አውሮፓ እና እንዳያቆሽሹት ብሎ የተናገረ ሰው ማለት ነው። በአብዛኛው አሽሙሩ ለኛ ነው። ይኸው እንግሊዝ አሁን ከ50,000 የበለጡ የፈረደባቸው ስደተኛ አፍሪካውያንን ስንት ባህር አቋርጠው ሞት ተርፈው በዚህም በዛ ብለው የገቡትን እየጫነች በአውሮፕላን ሩዋንዳ ሄዳ ልደፋ ነው። ሩዋንዳ ገንዘብ ተቀብላለች። እስኪ አስብ፣ ለነዛ ስደተኞች አስብ። ሩዋንዳ ተቀብላ ዞር ብላ አታየውም።
ወንጀል ነው። ሩዋንዳ
በራሱ መንገድ ከዚህ በፊትም ታሪኩ ይታወቃል። ወደ ጎረቤት ሀገሮች ይሰደዳል። የሞተው ይሞታል፣ የኖረው ይኖራል። እንደዛ ነው የምታደርገው። አየህ፣ ይህን ያለ ሰው ነው እና የሰውዬ ተናጋሪ ነው እና ምንድን ነው ያለው? እሱ ያለው ነው የምነግርህ። የምዕራቡ ዓለም hegemony ሞቷል፣ It's over፣ አክትሟል ነው ያለው። እሱ ወደፊት ያክትማል አይደለም፣ already አክትሟል ነው ያለው። የምዕራብ አውሮፓ ዓለም አቀፋዊ ተሰሚነት በሁለንተናዊ መንገድ፣ ዓለም አቀፋዊ ተፈሪነት፣ ዓለም አቀፋዊ አዛዥ ናዛዥነት አብቅቷል። Deal እናድርግ። Reality ው ይሄ ነው። በቃ አንድ አትልም፣ ሁለት በዚህ እንትን ውስጥ እኛ አውሮፓውያን፣ ምዕራባውያን፣ አውሮፓውያን ብቻችንን ቀርተናል። ለምሳሌ ደቡቡ ዓለም Global South የሚሉት ማለት ነው፣ አፍሪካን ጨምሮ እንዳለ ሌላው ዓለም አሁን ከተነሱ ከነ ቻይና፣ ከነ ሩሲያ፣ ከኢራን፣ ከመካከለኛው ምስራቅ እንደዚህ ውጪ ያለውን ይሄ በኢኮኖሚ ድህነት ውስጥ ያለው አለ እሱ ገለልተኛ ሆኗል totally። ስለዚህ አሁን እኛ የአውሮፓ አጀንዳ መሆን ያለበት ይህን Global South ጋር ግንኙነት ማጠናከር ነው። ዛሬ አፍሪካኖች ቢያውቁበት የአፍሪካ ግንኙነት እጅግ ተፈላጊ ነው ለሌሎች ሀገሮች relevance ለማግኘት። ግን ደግሞ ይህንንም እንትን ለመጠቀም በጣም አስቸጋሪ ሁኔታ ነው። ከፊት ለፊት እንደነገርኩ ምንድን ነው ይሄ LGBTQ የሚል አስቀድሞ በየቦታው ላይ ዲሞክራሲን ተቀብለው ትንሽ መንገድ የሄዱ ሁሉ እንኳ አሁን ወደ መቀልበስ ደረጃ ደርሷል። ትልቅ ማህበራዊ ችግር እየፈጠረባቸው። ስለዚህ geopolitically ወይም በዓለም የፖለቲካ፣ በዓለም የመልካ ፖለቲካ ስሪት ውስጥ እኛ irrelevant፣ ማንም የት ወደቃችሁ የማይለን የመሆን እድላችን አፍጥጦ መጥቷል ብለው የተናገሩ ሰው ናቸው። እና የዚህን ምክንያት ሲናገሩ ያሉት ነው ከባዱ ነገር። ምን አሉ? የአውሮፓ ብልጽግና የመሰረት ድንጋይ አሉ ቻይናና ራሽያ ነበሩ።
የሚገርም ነው።
ተመልክት እንግዲህ ይህንን ምን ማለት እንደሆነ ሲያስረዱ እኛ እኮ ራሽያ ማለት ርካሽ የ energy source ማለት ነች የአውሮፓ። እንዲህ እኮ የቀዳን ገላችንን የምንታጥብበት የተፈጥሮ ጋዝ፣ ነዳጅ ገብቷል። ትልቁ የኢኮኖሚ ጄኔሬተር ነው እና ሌሎችን የከሰል ድንጋይ ጭምር ይጠቀሙ ነበር በፊት። በማንኛውም መጠን ርካሽ የ energy አቅርቦት እዛው አፍንጫቸው ላይ ማለት ነው። Look አሁን ጀርመን አዲስ በስንት ቢሊዮን ዶላር የተሰራ የነዳጅ ማስተላለፊያ፣ whatever ስሙን ረሳሁት፣ ማስተላለፊያ አንድ ቀን ሳይጠቀሙበት ነው በዩክሬን ጦርነት የተነሳ በማዕቀቡ አቁሚ ተብሎ የቀረው። ገብቷል። ስለዚህ አሁን ከየት ነው የሚወስዱት እነዚህን ነገሮች? ከሌላ ቦታ በሌላ በውድ
የማጓጓዣው
Describe ማድረግ አትችልም። አሁን እነዚህ ሁለት ሀገሮች ነበሩ የጠቅላላ የዚህ የአውሮፓ ብልጽግና የኢኮኖሚ engine ኦች ነበሩ አሉ። እንዴት ሲባሉ ቅድም እንዳልኩ ራሽያ ወይም ደግሞ ድሮ የአሜሪካ ከኦባማ ጋር ለፕሬዚደንት የውድድር ቀርበው የነበረው የሪፓብሊካን ማኬን ራሽያን የሚሏት አያከብሯትም። ራሽያን የነዳጅና የተፈጥሮ ጋዝ ባህር ነው የሚሏት። Nothing else፣ ከዛ ውጭ አይደለችም ነው የሚሉት። ገባ? ይሄንን ባህር ትተን አሁን ከየምንጩ ነው እየቀዳን ያለው ነው ሰውዬው የሚሉት። ገብቷል። ኧረ ውሃ ያላችሁ እያልን ስንት ኪሎ ሜትር እያቋረጠን እየሰደድን እንትን ምን ወስዶ አሉ። ያኔ ግን ከራሽያ ጋር ሰላም በነበርን ጊዜ እንደ ልብ የአውሮፓ ሕዝብ ሙቀቱን ኃይል ምንጭ እንደ ልቡ አግኝቶ ተትረፍርፎት ይኖራል አሉ። ያመርታል ማለት ነው። በሙሉ ኃይል ያመርታል። ያንን የት ይሸጠዋል? ቻይና። እዚህ የማምረት አቅማችንን ሙሉ የሚያስፈልገውን ኃይል እናገኛለን ከሩሲያ። ያመረትነውና የሸቀጥነውን ሁሉ የት እንሸጣለን? ቻይና።
ከዩክሬን ጦርነት በኋላ ሁለቱንም ነው ያጣነው። ገብቷል ወይ? Probably በራሳቸው በቭላዲሚር ፑቲን ቋንቋ አውሮፓ ከአሜሪካ ጋር ለመሆን ስትል፣ ገብቷል፣ የአሜሪካ ጭራ ከመሆኗ የተነሳ ራሷ ላይ ምንድን ነው ራስን ማጥፋት ውሳኔ ወስዳለች ነው የራሽያዊ ቭላዲሚር ፑቲን አባባል ነው። እና እኚህ ሰውዬ በዘዋዋሪ ያሉት አዎ የትእዛዝ ጉዳት ግዛት እንደዛ እንደማለት ነው የሚል ነገር ነው ያሉት። ስለዚህ አሁን ይህን ሁሉ ያደረጉት ለምንድን ነው? ዩክሬንን ካሸነፈች ማን ነው በዩክሬን ጉዳይ ዝም ካል እንግዲህ ሌሎች ጋርም ይቀጥላል፣ የሌሎች የኔቶ እንትኖች የሚነካሉ በሚል በአጠቃላይ በአሜሪካ ሰብሳቢነት የተደረገ ምክር ነው። አውሮፓ ደግሞ በራሷ መክራ፣ እንደ አውሮፓ መክራ፣ በእኛ በኩል ደግሞ እንዲህ ቢሆን ይሻላል፣ እንዲህ እንዲህ አይነት ማዕቀቦች፣ እንዲህ እንዲህ አይነት ነገሮች በዚህ መንገድ ከሄድን የአውሮፓን ጥቅም በመሰረታዊ ሊጎዱ ይችላሉ የሚል ያንን ነገር የለም። አየህ፣ ስለዚህ አሁን ይሄንን ተናግረዋል። ማናቸው ቦሬሊ የሚባሉት ማለት ነው። እነዚህ ራሽያና አሁን ራሽያ ማለት ቻይና ከፈረንሳይ ጋር ያላትን ግንኙነት አስመልክታ ፕሬዚደንቱ በሁለት የተለያየ ስርዓት ውስጥ ለሚኖሩ፣ ያው የምንድን ነው ፈረንሳይ ማለት አሜሪካ ነች በስንት ነው፣ ቻይና ማለት ኮሚኒስት የምትባለው አይደለም። በተለያየ ስርዓት ብንኖርም ከእናንተ ጋር ግን አንዳችን ሌላችንን ሳንነካ በመከባበር ጥቅማችንን ንግዳችንን እያካሄድን በየራሳችን ነው የምንኖረው። ይሄን ማድረግ ያልቻልኩት ከአሜሪካ ጋር ነው። አይ ከአሜሪካ ጋር ቀዝቃዛ ጦርነት የሚባል ነገር ነው ያላቸው። ስለዚህ በአንድ በኩልም እዚህ ፈረንሳይ ጋር የቻይና አስተሳሰብ፣ የቻይና አካሄድ አንዱ መገለጫ ነው። በነገራችን ላይ ያው ቻይና ነች በአሁኑ ሰዓት ይሄንን ለምሳሌ አንድ ነገር የተወሰኑ የአሜሪካ እንትኖች ባደረጉት ጥናት ዓለም አቀፍ በታሪክ ሆኖ ማዕቀብ ነው ራሽያ ላይ ጣለው። ያ ሁሉ ማዕቀብ ተጥሎ ማለት ነው። እንደ ኒውክሌር ቦምብ ነው የተጠቀሙበት። ያን ስሩ ብጥጥ ካደረጉ በኋላ ለምንድን ነው ውጤታማ ያልሆነው ሲባል በዓለም ላይ ይህን ማዕቀብ፣ የምዕራባውያንን ማዕቀብ፣ ከዚህ በፊት በታሪክ በተለየ ሁኔታ ያደረጉትን ማዕቀብ በታሪክ በተለየ ሁኔታ ያልተቀበሉት ሀገራት ብዛት 87% ነው ያሉት። ምክንያቱ ይሄ ነው ያሉት። 87% የዓለም ሕዝብ፣ የዓለም ሀገራት ይሄንን ታሪካዊ የተባለ የምዕራብ ማዕቀብን አልደገፈውም ወይም አልተባበረም። ስለዚህ ውጤታማ ሊሆን አልቻለም። አየህ፣ በፊት ግን እነሱ አሉ ማለት ሁሉም ይሄን ያደርጋል፣ ባያደርግ ይቆላል፣ ቅጣት ያገኘዋል፣ ከዚህ ጋር የተባበረ ይቀጣል እሱ ራሱ። አሁን ግን ይሄን እንዳያደርጉ ዋነኛዋ ችግር ፈጣሪ ማነች? ቻይና። ቻይና ከአንተ ጋር ትውላለች፣ ብድር ታበድራለች፣ መሰረተ ልማት ትዘረጋለች። ገንዘብ ያለው ሰው መጣ። የአሜሪካን ያህል ገንዘብ ያለው ኃይል መጣ። ያ ነው ትልቁ የአሜሪካን በታሪኳ በዚህ ባለፈው 75 ዓመታት ወይም ከሁለተኛ ዓለም ጦርነት በኋላ በዚህ በቻይና ደረጃ ኢኮኖሚያዊ መሳነት ፈጥሮ ገብቷል። እሷ መመዥረጥ የምትችለውንም መመዥረጥ የሚችል የራሱን የኢኮኖሚ ተጽዕኖ እያንሰራፋ የሚገኝ ኃይል የመጣባት አሁን ነው የሚባለው ለዚህ ነው። ስለዚህ ውይይቱን ለማጠቃለል በቦሬል ይህን በየካቲት ወር ውስጥ ነበር ያሉት፣ የአውሮፓ ገዥነት የበላይነት አብቅቷል ያሉት። አንድ መርሳት የሌለብኝ ሰውየው አጠቃላይ አሁን በዓለም ላይ ያሉትን ቁልፍ የሆኑ የአውሮፓ የበላይነት ማብቃትን በትክክል አመልካች ያሏቸው ሶስት point ኦች አሉ። እኛም ይህንን በሚገባ ብለነዋል። ግን አንዳንዴ ከራሱ ከፈረሱ አፍ መስማት ስለሚያስፈልግ ነው። እንደሚታወቀው የዩክሬን ጦርነት ነው። ሁለተኛው የጋዛ ጦርነት ነው። የእስራኤልና የሐማስ ጦርነት ነው ብሎ ማሰብ ጠባብነት ነው። ይሄ ጦርነት እንዴት ተነሳ፣ በዚህ መልኩ ለመቀጠለ፣ አሁንስ ያለበት ደረጃ፣ ወደፊት ወዴት ይሄዳል የሚለው የዩክሬን ጦርነት ቀጥተኛ ውጤት ነው፣ የጋዛው ጦርነት። ሶስተኛውን ቦታ መገመት ትችላለህ? ሶስት ተያያዥ ነገሮች አሉ እሳቸው የጠቀሷቸው እና ሶስተኛው ይሄ ሳህል የሚባለው የአፍሪካ ክፍል ነው። ከሴኔጋል አትላንቲክ ዳርቻ እስከ ኤርትራ ቀይ ባህር ዳርቻ እንደዚህ ይሄ የተሰመረ ከሳህራ በታች ያለ መሬት ነው ይሄ። እና እዚህ ውስጥ በዋነኛነት ትልቅ አብዮት ጸረ ቅኝ ግዛት አመፃ የተነሳበት ነው። ማሊ፣ ቡርኪና ፋሶ፣ ጊኒ ቢሳው በተወሰነ ደረጃ እንትን አለ ወታደራዊ ግልበጣ አካሂዳለች እና ማነች ኒጀር ያለችበት ነው። በአሁኑ ሰዓት ኒጀር ማሊና እንትን አብቅቷል። ማነው ቡርኪና ፋሶ ራሱ ፈረንሳይኛ ቋንቋ ለመቀየር ነው እያሰቡ ያሉት። አሁን ፈረንሳይ ጓዝሽን ጨርቅሽን ይዘሽ ውጭ የምትለው የለም እንደዛ ነው የወጣችው። ኒጀር ላይ ግን እምቢ ለማለት ሞክራ ነበር፣ ግን ማንም አብሯት የሚጮህ አልነበረም። እና እንዴ ሁሉም አፉን ይዞ አትወጣም እንዴ የሚል ነገር የደረሰባቸው irrelevant መሆን። ስለዚህ አሁን ከኒጀር ታስታውስ እንደሆነ አምባሳደሩ አልወጣም፣ recognize አላደርግም፣ ይሄ እብሪት ነው። ለምሳሌ ወታደራዊ ቲቻኒን ነው አላውቀውም እሱን ብለው ከማውቀው ጋር በዲሞክራሲያዊ መንገድ ከተመረጠው እሱን ነው ማነ የሚል ነበር። ስለዚህ ሰውየው መጨረሻ ላይ ምንድን ይሆን ተከበበ። የፈረንሳይ እንትና ደገፈ። ማን ነው ፕሬዚደንቱ? ኢማኑኤል ማክሮን ወንድ ጀግና አለ። አምባሳደር ከበበች። ማን ነው ኒጀር ከበበች።
እህል ምናምን ምናምን
አሁን አይገባም አይወጣም። አምባሳደሩና ዲፕሎማቶቹ ራባቸው። ሽጉጥና ቁንዶ በርበሬ የኒጀር ወታደር ሲያየው አይገባም። አባባሉ ገብቷል። Literally ተራቡ እንትኖቹ ዲፕሎማቶቹ። ስለዚህ በጠኔ ነው ጥለው ሄዱት ከመሞት መሰንበት ብሎ ማለት strange ወታደር ነበራት። ሁለትም ሶስትም ሊሆን የሚችል ወታደር እስከነ ጦር ሰፈሩ በሰላማዊ አውሮፕላን ተጭኖ ኮፍያውን እያውለበለበ ከኋላው እየተሰደበ ፈረንሳይ ትውደም እየተባለ ነው ወጥቶ ሄደው ገብቶሃል። እነሱ ከዛ ሲወጡ በጓሮ በር ከነማሊና ከነ ቡርኪና ፋሶ ማገባ
ሩሲያ
ዋግነር ገባ። አሁን የእናንተን ስናወራ already አሜሪካም ዝም ብላ ነበረ። 100 ሚሊዮን ዶላር ያወጣችበት የሰው አልባ ጦር ሰፈር አላት እና እሱን ለቀሽ ውጭ ብለው ውሳኔ ሰጥተዋል። አሁን የሚሉት አንደኛ እምቢታ ነው የሚሉት፣ ግን ብዙ ጊዜ ስናነብ የምናየው የት ታስቀምጠው በዚህ በሳህል አካባቢ የሽብር ውጊያ ምናምን የምታደርግበትም ለእነሱ ሲባል ነው የምትለው፣ ግን የቱ ሀገር ይቀበላት? በዚህ ሁኔታ እያለች can you believe የራሽያ ልዩ ጦር እንደገባ ጦር ሰፈሩን ተጋርቶ የራሱን ሰው አልባዎች ይዞ የራሱን እንትን ይዞ እና የአሜሪካው መከላከያ ሚኒስትር የሰጡት መግለጫ እኮ ባለፈው ዜና ላይ ሰርተነዋል። ግዴለም አይገናኙም፣ በአንድ እንትን ውስጥ ቢሆኑም እንትን የሚለያቸው ነገር አለ። ሃንጋሩም እዛ የተለያየ ነው። Safe ነው። እኔ እንደሚመስለኝ ወታደሮቹ እኛ ለምን እንጠፋፋ ለፖለቲከኞቹ እኛ አብረን እንኑር ብለው ነው የሚመስለኝ እንጂ ሆኖ አቅም በታሪክ። ስለዚህ እነዚህ ሶስት spot ኦች የምዕራብ geopolitical relevance እየጠፋና እየኮሰመነ የመምጣቱ ማሳያ ናቸው ብለው ነበረ ቦሬል። ማነው ቦሪስ ጆንሰንም የገለጹት ነገር ቀጥታ ማድረግ ያለብንን አድርገን ዩክሬንን የምናድንበት መንገድ ከሌለ adios ምዕራብ adios የሚል ጽሑፍ ነው።
በጣም በሚገርም መልኩ ነው የዘጋኸው አለም። ለእኔ ምንም አላስተረፍክልኝም። ይህ ከዓለምነህ እንስማ ፕሮግራማችን ነው። በነገራችን ላይ ቅድም አለም አንስቶታል። ፑቲን የአሜሪካን ጭራ ለመሆን ካልሆነ በስተቀር ሲሉ ከሩሲያና ከቻይና የሚያገኙትን ጥቅማ ጥቅም፣ ሀገራቸውን የሚያስተዳድሩበትን ትልቅ ሀብት ጥለው በዚህ ጦርነት ውስጥ በመግባታቸው ዋጋ እንደከፈሉ ነበር የተናገሩት። የእንግሊዙ ቦሪስ ጆንሰን፣ የአውሮፓ ውጭ ጉዳይ ሚኒስትር ቦሬል ይህንኑ ነው ያረጋገጡት። ለዛሬ ይዘንላችሁ የቀረብነው ፕሮግራም ይኸው ነው። ውድ አድማጭ ተመልካቾቻችን፣ በነገራችን ላይ ፕሮግራማችንን ካያችሁና ከወደዳችሁት like፣ share፣ subscribe፣ እጅግ በጣም ከወደዳችሁት ደግሞ Super Thanks ውስጥ በመግባት ልታበረታቱን ትችላላችሁ። ውድ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስላል። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ መልካም ጊዜ።
አሚባራ ከ30 ዓመታት በላይ በተለያዩ የኢንቨስትመንት መስኮች ያውቁናል። አሁን ደግሞ በአሚባራ ፕሮፐርቲስ ለከተማችን አዲስ አበባ ሌላ ውበት ይሆናል ተብሎ የሚታመነውን የመኖሪያ መንደር ከፍተኛ መዋለ ንዋይን በማፍሰስ ወዳጅነት ፓርክ ፊት ለፊት ወይም ሼራተን ሆቴል አጠገብ 35751 ካሬ ላይ ያረፈ ዘመናዊ የመኖሪያ መንደር እየገነባ ይገኛል። አካባቢው ላይ ያለው ውብ እይታ መንፈስን የሚያድስ ነፋሻማ ንጹሕ አየር ያለው ነው። የዘመነ ኑሮን በአባባል ሳይሆን በተግባር የሚኖሩበት፣ የሚያጣጥሙበት፣ ለመኖሪያ ምቹ፣ ለኢንቨስትመንት ተመራጭ፣ ከዲዛይን ጀምሮ እስከ ኮንስትራክሽን ሂደት ከተለያዩ የዓለም ሀገራት የተውጣጡ ባለሙያዎች ተካፍለውበታል። Compound ኡ ወይም ቅጥሩ የራሱ የሄሊኮፕተር ማረፊያ አለው። በሀገራችን የመጀመሪያ የሆነው የበረዶ መንሸራተቻ ice skating አለው። በተጨማሪም ሁለት የመዋኛ ገንዳ፣ የባስኬት፣ የቴኒስ፣ የእግር ኳስ መጫወቻ፣ የልጆች መጫወቻ፣ የንግድ ማዕከል፣ franchise የሆነ የሆቴል አፓርትመንትም አለው። እነዚህን ውብ አፓርትመንቶች ከ10% ቅድሚያ ክፍያ ጀምሮ እየሸጥን ሲሆን እስከ 15% ድረስም ለተወሰነ ጊዜ discount አዘጋጅተናል። የቀሩን ቤቶች ውሱን ስለሆኑ ፈጥነው ይደውሉ። አሚባራ ፕሮፐርቲስ፣ በልዩነት የተገነባ። አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ።